ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ይህ አዋዜ ነው። ፈረንሳይ አንድ መፍቻ ያጣችለት ወንጀል እንደ እግር ኳስ ሻምፒዮና የዋንጫ ግጥሚያ ሰቅዟታል። የሚስትየዋስ በድን የታለ የሚል። ስድሪክ ጁቢሊየር ቀለም ቀቢና ቤት አሳማሪ ነው። የ38 ዓመት ጎልማሳ። አቃቢያን ሕግ ከዛሬ 5 ዓመት ገደማ በፊት በቅናት ዛር ተነሳስቶ ባለቤቱ ወይዘሮ ዶልፊንን ገድሏታል ብለው ክስ መስርተውበታል። እሱ ግን ሁሌም አረ ኔቴ በማለት ክሱን እንዳስተባበለ ነው። መርማሪዎች ሴድሪክን ከወንጀሉ ጋር ሊያቆራኙ ወይም ሊሰፉ የሚችሉ ሁኔታዊ ማስረጃዎችን በዙሪያው ሊገነቡበት ግን ታግለዋል። ክሱ በድን የለም፣ ደም የለም፣ የእምነት ቃል የለም፣ ድርጊቱን ሲፈጽም አየው ያለ ምስክር የለም። ደቡባዊ ፈረንሳይ ውስጥ ከምትገኝ አንዲት አነስተኛ ከተማ የወጣ ግን ድፍን ሀገሪቱን የቆነሰረ ራስ ምታት። Social media ዎችማ አብደዋል። ሁሉም ሰው እንዲህ ቢሆን እኮ እንደዚያ ሊሆን ይችላል እያለ የየራሱን መላምትና መፍትሔ ለራሱ እንደተመቸው ያጎርፋል። ሚስጥሩ የጀመረው በአውሮፓ የኮቪድ ተከርቸም በጀመረበት ሰሞን December 16 2020 ነበር። በኢትዮጵያ ዕለተ ሮብ ታኅሳስ 13 ቀን 2013 መሆኑ ነው። ታዲያ ባለታሪካችን አመሻሹ ላይ ብድግ ብሎ ወደ ፖሊስ ሄደ። ጀንዳርሜ ነው የሚባል ፖሊስ በፈረንሳይ። ወደ ጀንዳርሜ ሄደና ሚስቴ ጠፋች ብዬ ላመለክት ነው አላቸው። የ33 ዓመቷ ባለቤቱ ዶልፊን ባሏ ጠፋችብኝ ያለበት ቀን እንደ ወትሮ መኖሪያ ቤታቸው ከሚገኝበት አሲታኒያ ክፍለ ሀገር ኮኛክ ሌማይን ከሚባለው ከተማ ብዙም ሳይርቅ የሚገኝ ክሊኒክ ውስጥ የምሽት ነርስ ነበረች። ጥንዶቹ የ6 ዓመትና የ18 ወር ዕድሜ ያላቸው ሁለት ልጆች አሏቸው። ፖሊስ ነገሩን መመርመር ጀመረ። መጀመሪያ የተገነዘበው ባልና ሚስቶቹ በትዳሩ ጣዕም ብዙም ያልተደሰቱ እንደነበር ነው። ለጥቀው አጅሬ ሴድሪክ ዱቪሊየር ካናቢስ እንደ ሙሃጫ ካፉ የማይጠፋና አንድ ሥራ ለረጅም ጊዜ አጥብቆ የማይዝ ልማደኛ ሥራ ፈላጊ ነበረ። ሌላው ረጅሙ የፖሊስ አሽታች አፍንጫ የደረሰበት ነገር ደግሞ ሚስቲቱ ወይዘሮ ዶልፊን በጦሰኛው ኢንተርኔት ምክንያት ወይም አማካኝነት ካገኘችው አንድ ሴት አውል ሰውዬ ጋር በፍቅር ክንፍ ማለቷን ነበረ። በዚህም ሳቢያ ጥንዶቹ ዶልፊንና ሴድሪክ ስለ ፍችም ተነጋግረዋል። እነዚህን መረጃዎች ይዞ ፖሊስ ሴትየዋ ወይዘሮ ዶልፊን መቼም መሬት ተቀዶ አልዋጣት ወይም ጻዲቅ ሆና የሰማይ እጆች አልነጠቋት፣ ታዲያ የት ሄደች ይባላል ሲል ራሱን ጠየቀ። መልሱን ለማግኘት ፍለጋ ገባላችሁ። ከመኖሪያ ቤታቸው ጋር ኩታ ገጠም የሆነው ገጠር ተቃኘ። ማንኛውም የመንገድ ዳር ጉድጓድ እየተከፈተና እየተዘጋ ስር በስር ከየት ተነስቶ ከወዴት ይገናኛል እየተባለ ተፈተሸ። የወይዘሮ ዶልፊንን በድን ማግኘት ሳይቻል ቀረ። ይሁንና ባልየው እጁን ሚስቱ ላይ ሊያሳርፍ ይችላል የሚል ምክንያት የሚሰጥ ክስ ቀስ በቀስ እየተገነባ መጣና በ2021 አጋማሽ ላይ ሚስተር ሴዳር በቁጥጥር ስር ውሎ ምርመራ ተከፈተበት። ያ የፍርድ ቤት ምርመራ ዛሬ ሰኞ ተጀምሯል። የትንሿ አልቢ ከተማ እንቆቅልሽ የሆነው በድን ወይም የሟች ገላ፣ ደም፣ የእምነት ቃልና ድርጊቱ ሲፈጸም አዩ የሚል ምስክር የሌለውን ግን የግድያ ወንጀልን የመሠረቱት አቃቢያነ ሕግ ለፍርድ ቤቱ የሚነግሩት ክቡር ዳኛ፣ አፋፍ ላይ ደርሶ የነበረው የፍቻቸው ምክንያት ሴድሪክ ዲቨሊየር ሚስቱን ለመግደል ግልጽ ዓላማ ነው ብለው ያስረዳሉ። ግድያ ስለመፈጸሙ በእጃችን የያዝነው ምንም ተጨባጭ ማስረጃ ባይኖርም ግድያ ካለ ሟች መኖር አለበት። የሟች በድንም የለንም። ግድያ ሲፈጸም ያየ ቢያንስ የለም። የሟች በድን ቢጠፋም ነገር ግን ግድያው ሲፈጸም አይቻልም የሚል አልነበረም። ወይም በቤቱ በእያንዳንዱ ጥጋጥግ ላይ ግድያውን ለመፈጸሙ ደሙን ለማጋለጥ በሚረዱ መሳሪያዎች ሁሉ ተጠቅመው አንዲት ጠብታ ደም እንኳ አልተገኘም። በዛ ላይ እሱ ራሱ ገደልኩ ብሎ ያመነበት ሁኔታ የለም። ታዲያ እንዴት ይሆን? ቢሆንም እነዚህ ሁሉ ግድያ መፈጸሙን በተጨባጭ ሊያሳዩ የሚችሉ ነገሮች ባይኖሩም ግድያ ለመፈጸም ግን ምክንያት አለው፣ motive አለው። Motive ካለ ግድያ ይኖራል። ስለዚህ motive ን ይዘን እንቀርባለን ባይ ናቸው። ጠበቆቹ ሌሎችንም አባሪ ነጥቦች ያነሳሉ። ሴድሪክ ግማሽ አካሌ እንደወጣች ቀረች ብሎ ያመለከተበት ምሽት አንዳንድ እንግዳ የሆኑ ነገሮች ታይቶበታል ይላሉ። እነሱም የመነጽሮቹ ሁለቱም መስታወትም ተሰብረው ነበረ። ከቤታቸው የአንዲት ሴት የእሪታ ድምፅ ሰምቻለሁ ያለ ጎረቤት ምስክርነትም አለ። እነዚህና ሌሎች የድብድብ ምልክቶች ይታይበት ነበር የሚል ነው። የራሱን የሴድሪክ ዱብሊየርን ባህሪ ራሱን ጎል ማስገቢያ ተጨማሪ ማስረጃ አድርገው ለማቅረብም ተዘጋጅተዋል። ዶልፊን ከመጥፋቷ በፊት ይዝትባት እንደነበርና ጠፋች ከተባለ በኋላ አጅሬም ካልሲ የጠፋበት ያክል እንኳ አልተቆነሰረ እንደነበረ የሚያስረዱ የምስክር ቃሎችም ይዘናል ነው የሚሉት። አንድ የቀድሞ የእስር ቤት ጓደኛውና እንዲሁም የቀድሞ ፍቅረኛው ራሱ ነግሮናል ያሉትን ለፖሊስ በመንገራቸው በፍርድ ምርመራው ወቅት በምስክርነት የተቆጠሩና የሚቀርቡ ናቸው። ሴድሪክ ግድያውን እንደፈጸመና አስክሬኑም የት እንደሚገኝ ነግሮናል አሉ። ፖሊስ ይህን የእነሱን ምስክርነት ይዞ ቁፋሮ ላይ ዘመተላቸው። የተገኘ ነገር ግን አልነበረም። አሁን ተከላካይ ጠበቆች ተከሳሽን ለተከሳሽ የሚቆሙት ማለት ነው። አሁን ተከላካይ ጠበቆች ምላሳቸውን አሹለው የሚጠብቁት ነገር ሴዳር የጥንት ወዳጁም ሆነች ወይም የእስር ቤት ጓደኛው ቃል ውሃ የማይቋጥር መሆኑን በመስቀለኛ ጥያቄና በ logic በመምታት ተአማኒነታቸውን ጥያቄ ውስጥ ለመጣል። በተጨባጭ የሴድሪክ ጁቢሊየር ጉዳይ ከሰውየው ከራሱ ነገረ ሥራ ባህሪውና ሁኔታው በስተቀረ ሚስቱን ከሕይወት ለማስወገዱ የሚያረጋግጥ ምንም ነገር የለም። እሱም ራሱ ሁሌ እየማለና እየተገዘተ ተናግሯል። ኧረ አልገደልኳትም፣ ኧረ ንጹሕ ሰው ነኝ ተውኝ እያለ። የፍርድ ሂደቱ 4 ሳምንት እንደሚቆይ ታውቋል። 65 ምስክሮችና 11 ኤክስፐርቶች ይሰማሉ። ከ16,000 በላይ ገጽ ማስረጃ ተቀናብረዋል። አሁን ዋናው መነጋገሪያ ነጥብ የሆነው ጥያቄ እንዴት አንድ ድፍርስ አይን አእምሮ የናወዘና በቀን 10 ጥቅልል ካናቢስ ካላጨሰ አይኑ የማይገለጥለት ሰው እንዲህ አይነት ፍጹማዊ ወንጀል perfect crime ሊፈጽም ይችላል የሚለው ነው። ፍጹማዊ ወንጀል አድማጮቻችን መርማሪዎችን ድካና ፍንጭ የሚያሳጣ የረቀቀ ወንጀል ለማለት ነው። አንድም ሊያስጠረጥረው የሚችል ነገር ሳይተው ሚስቱን መግደሉ፣ ተፈልጎ የማይገኝ ቦታ ወስዶ መቅበሩ፣ ከዚያም ጊዜ አግኝቶ ሁለት ልጆቹ የምሽት እንቅልፋቸው ሳይስተጓጎል ጀንዳርሜ ፖሊስ ጣቢያ ሄዶ ሚስቴ ጠፋች ብሎ አመልክቶ ተመልሶ ጥቅልል ብሎ መተኛት ያስቻለው ረቂቅ ወንጀለኛ በበነጋታው ጠዋት መኖሪያ ቤቱ ለጥያቄ ፖሊስ ብቅ ሲል በፒጃማ ወጥቶ ሰላምታ የሰጣቸውና ወዲያው እዛው ፊታቸው ላይ Game of Thrones የተባለውን ጨዋታ በሞባይሉ መጫወት የጀመረው ይህ ሰው ነው። ስለዚህ ሴዳር ጁቢላር የተዋጣለት ምላጭ ወይስ ገዳም ወይስ ምስኪን የእግዚአብሔር በግ ፍርድ ቤቱ ይወስናል። ኢሳያስ መቼም በእንቅልፍ ተይዘሃል።
አዎ።
ይሄ ወንጀል የሚፈታ ይመስላል ወይ? እንዴት የሚያበቃ ይመስልሃል?
ዓለም እያንዳንዱ ወንጀለኛ ምንም አይነት ጥንቃቄ ቢያደርግ እንኳን አንድ ፍንጭ ሳይጥል አያልፍም ይባላል። ግን ይሄ አባባል ለዚህ ሰው አልሰራም ማለት እኮ ነው። ምንም ፍንጭ ሳይጥል ወንጀሉን ሰራ ለማለት በጣም አስቸጋሪ ነው። ምክንያቱም የዛን ቀን የምሽት ሰራተኛ ነበረች፣ ቢሮ ከነበረች ከቢሮዋ ስንት ሰዓት ወጣች ምናምን የሚሉት ጥያቄዎች መቼስ ለፈረንሳዮች ከባድ ጥያቄ አይሆንም። ያም ሆኖ ግን ምንም አይነት ፍንጭ አጥተዋል። ስለዚህ በሂደት ፍንጭ ይገኛል፣ ይያዛል ብዬ ነው የማስበው እንጂ ጊዜያዊ ፍንጭ ማጣት ካልሆነ በስተቀር በቋሚነት ፍንጭ ያጣሉ ብዬ አላስብም።
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት አንድ ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ የሚገባውት ዘመናዊነት።
እኔ እንግዲህ ለአድማጮቻችን በእውነት ቃል እገባለሁ የዚህ መጨረሻ ይዞ ለመቅረብ ሁለት ነገሮች መሰረታዊ ናቸው። በዚህ ውስጥ እንግዲህ ፈረንሳውያን በነገራችን ላይ የዚህ የዘመናዊ በአጠቃላይ የሰብአዊነት የሕግ እሳቤዎች በጣም ባለቤቶች ናቸው። በታሪካቸው የሕግ አስተምሯቸው የምሳቢያቸው አንዱ እኛም በሀገራችን በዓለም ላይ በአብዛኛው የሚውል ምንድን ነው? አንድ ንጹሕ ሰው ከሚታሰር ባላደረገው ስራ ማለት ነው 100% ገብተዋል። አሳማኝ ድርጊቱን ለማድረጉ አሳማኝ ማስረጃ 100% ባልተገኘበት ሁኔታ አንድን ሰው በወንጀለኛነት ተጠያቂ አድርጎ ከማሰር ወይም እርምጃ ከመውሰድ ነፃ ቢለቀቅ ይመርጣሉ። ስለዚህም ህጉ ምንድን ነው የሚለው? The benefit of doubt ይባላል። አጠቃላይ ሁኔታውን ስታዳመጥ still ግለሰቡ ወይም ግለሰቢቷ ይሄን አድርገዋል ተብሎ የቀረበባቸው ማስረጃ ውስጥ ሁሉ አሳማኝ ከመሆን ጥርጣሬ ቢኖር ነው የሚለው። የቀረበው ማስረጃ ሰውየውን ከወንጀሉ ጋር የሚሰፋ የመሆን አቅሙ ላይ ትንሽም ቢሆን ጥርጣሬ ካለው ሰውየው ወደ ቤቱ ይልቀቀው ነው የሚለው። ስለዚህ የህጉ መሰረተ ሀሳብ ንጹሐን ያለ ኃጢአታቸው ፍዳ እንዳይቀበሉ ያደረገ ነው። ስለዚህ በመጀመሪያ ደረጃ ይህን ሰው ያግዘዋል። አሁን በጣም የሚገርምህ አንድ ሰው ወንጀል ስለሰራ አይደለም ፍርድ ቤት የሚበይንበት። ወደ ፍርድ ቤት ሲቀርብ አንድ ነገር የሰራው ወንጀል በማስረጃ በተጨባጭ ስለተረጋገጠበት ብቻ ነው። ይሄንን ልታረጋግጥ በማትችልበት ሁኔታ ፍርድ ቤቱ በነፃ ነው የሚያሰናብተው። Innocent ነው የሚለው፣ ልብ አድርግ። ስለዚህ ይሄ የህግ መሰረት አላቸው። ስለዚህ የሰውዬ በሚቀርብበት ገሏል። ማንን? ሰው ገሏል። የት ያለ አስክሬኑ? የለም። Okay። ሲገል ያያለ የለም። Okay። የት ነው የገደላት? እንጃ። ቤቱ ነው የገደላት? አይደለም። እንዴት? ቤት ውስጥ አጣርተናል። አንድም የደም ጠብታ አንድ ነገር እንደዚህ የለም፣ በቴክኒክ በምናምን። ስለዚህ የት ገደላት? እንጃ። ገብተዋል። እንደዚህ ሁሉ ነገሮች የሉ። እንደገና ደግሞ በዛ ላይ በጣም ጥሩ እሱ ሌላው እንግዲህ alibi ነው። Alibi የሚባል ነገር አለ። የተፈጸመ ወንጀል ቢኖር ለምሳሌ ይቺ ሴት ማለት ነው ባለቤቱ ቤቱ ውስጥ ሳይሆን መንገድ ላይ ከቤቱ የተወሰነ ኪሎ ሜትር ርቀት ላይ መሀል መንገድ ላይ አስክሬኗ ቢገኝ ኖሮ ማለት ነው እሱ የት ነበር ብለህ ትጠይቃለህ። Alibi ማለት ይሄ ነው። መጠፋችብኝ ብሎ ያመለከተ ጊዜ ምሽት ቀን ላይ ለስራ ብላ መውጣቷን፣ ስራ ቦታ መዋሏን እና ስራ ጨርሳም ወደ ቤት ልሂድ ብላ መውጣቷን መስሪያ ቤቷ ታረጋግጣል። ከዛ በኋላ እዚህ እሱ ያመለከተው ቤት አልደረሰችም ቢሆን እና ነገር ግን ሬሳዋ ሌላ ቦታ እዛ መንገድ ላይ ቢገኝ at least አንድ ጥያቄ ጠይቆ አለ። በነዛ ከስራ በወጣችበት ሰዓትና መጥቶ ባመለከተበት ሰዓት መካከል እሱ የት ነበረ? አየህ፣ ያን ሁሉ ሰዓት ከቤቱ አልወጣም ነበር ወይ? እነዚህ በምስክር የምታረጋግጣቸው ናቸው። አንዱ ወንጀለኛ ከወንጀሉ ጋር የሚሰፋ ቁልፍ ጥያቄ ነው። አየህ፣ አሁን እዚህ ጠበቆች ያነሱት ነገር ምንድን ነው? ዋና አሁን አለን የሚሉት motive አለው ነው። አንድ ሰው ተነስቶ ሚስቱ እንዲህ ስላለች ልጠፋ ትችላለች። ሄዶ ስላመለከተ ስለጠፋች ሚስቱ of course ሚስቱን በመፈለግ ሂደት ውስጥ ሞታም ሊሆን ይችላል። ከሞተች ደግሞ ማን ሊገላት ይችላል ብለው መርማሪዎች ያስባሉ፣ ይሄንን ያካሂዳሉ። እና ውስጥ ለውስጥ የሚያጣሩት ይህ ሰውዬ ለምሳሌ ፍቺ አፋፍ ላይ ደረሱ ናቸው። በኢንተርኔት ካገኘችው ሰው ጋር በፍቅር ከንፋለች የሚል ነገር አለ። አሁን ይሄ ነገር ካለ ሰውየው ሊቀና ይችላል ማለት ነው። እና ደግሞ በቅናት ዛር ያው ገሏታል ብለው እንዲያስቡ motive አለው ማለት ነው። አሁን ይህ ሰውዬ ግን በሁለቱ ትዳር መካከል ነቅ ባይኖር፣ ዛቻ የተሞላበት ነው የሚለው ምስክር ባይኖር፣ እንደዚሁም ደግሞ በትዳር ላይ ያለች ሴትዮዋ ከሌላ ሰው ጋር ፍቅር ውስጥ መሆኗና የፍቺ ጉዳይ ላይ መድረሻቸው ባይኖር ኖሮ ፖሊስ motive የለውም ማለት ነው። ባል ሚስቱን ሊገድል የሚያስችለው
እንደገና ደግሞ አለም ይሄ ሰው ቀለም ቀቢ ነው። አሁን ይሄ ሰው ቀለም ቀቢ ሲሆን አንድን ወንጀል ለመደበቅ የሚኖረው አቅም ምን ያህል ነው? ለምሳሌ እንደው ይሄ ሰውዬ chemist ነው ብንል ሴትየዋን እንደው ወደ ውሃነት ቀይሮ አፈሰሳት።
No፣ እነሱም አሁን በሳዑዲ አረቢያ የቱርክ ቆንስላ ደብዛው የጠፋው በነገራችን ላይ ስንተኛ ዓመቱ ነው? አሁን መስቀል አካባቢ ነው። ማን ነበር ስሙ? ሞት ይርሳኝ። ጋዜጠኛው ካሾጊ exactly። አሁን እሱ ለምሳሌ ሳውዲዎች ምንድን ነው ያደረጉት? አስከሬኑን ከጉዳይ ምንድን ነው የሚባለው ከቆንስላው በመኪና አስጭነው አውጥተው የቆንስላው መኖሪያ ቤት የአምባሳደሩ እንደማለት ነው እንግዲህ የቆንስላ የእሳቸው መኖሪያ ቤት ግቢ ውስጥ በአሲድ ነው ያጠፉት ይላል። ነገር ግን በአሲድ ለማቃጠል አሲድ ደብዛ ያጠፋል።
ለማጥፋታቸው trace አለ እዛ መነሻ የሆናቸው። እዛ ግቢ ውስጥ ባደረጉት ምርመራ የአሲድ trace አግኝተዋል። አየህ፣ ይሄ የአሲድም trace የለውም፣ ምንም ፍንጭ የለውም። ስለዚህ ግን ሊገላት ይችላል የሚል motive ግን አላቸው። አዎ ቅናት አንዳንዴ ሊያጋድል ይችላል። እንዲህ አይነት ነገር ብቻ ነው ያላቸው። ስለዚህ ቅድም ባልኩ ሁኔታ ሌላ የተነሳበት ጥያቄ የለም። ግድያው ሊፈጽም የሚችለው የሰው የቤት ውስጥ ነው አሁን ባለው ሁኔታ። ምክንያቱም ከቤት ውጭ የተፈጸመ ግድያ በዚህ ባለፉት 5 ዓመታት ውስጥ ወይ ብዙ አስክሬን እዚህ ጋ የሆነ ሽታ ተሰማን እዚህ ጋ ተብሎ የሚገኝ አለ፣ ብዙ ርቀት whatever። አየህ፣ ግን እንደ ትናንት አብረው ነበሩ። ሴትዮዋ ቤቷ አድራለች፣ በመነጋቷ ስራዋ ሄዳለች። እንደዚህ ሁሉ fact ኦች አሉ እና የሚባለውን እንኳ በጣም ሌላ ቦታ ወስዶ ምናምን እንዳትል ስራ ቦታ ነው አለችው። ስለዚህ በዛች ሰዓት የትም ከዛ area ውጭ ሊሆን አይችልም። እንዴት አስክሬን የለም? ሰውየው የሚለውን ያልገደልኩም እኔ ነው የሚለው። እና እንግዲህ አቃቢ ሕግ ወይም እነዚህ የምርመራ ሰዎች፣ የወንጀል ሰዎች ወይም ምን ይላሉ መሰለህ፣ ሟች ላገዳደሉ ወይም ለደረሰበት ግድያ የመጀመሪያው መስካሪ ነው ይላሉ። ማለት የሚተዋቸው ለምሳሌ የደሟ ጠብታ እዛ ቤት ውስጥ የሆነ ነገር ቢኖር ደሟ ይመሰክርላታል ማለት ነው። እዚህ ጋር ሞች አለው። አዎ
አዎ፣ ሰውየውም ላይ ራሱ የተዋጠጠው ወይም የሆነ ምልክት፣ የጸብ ምልክት ቢታይ።
No, በድኗማ ቢገኝ በድኗ ዋና መስካሪ ነው። በሳይንሳዊ መንገድ እናት ምንም ነገር የለም እሱ ላይ፣ ቤት ውስጥም ሳሎን፣ መታጠቢያ ቤት፣ everything ምንም ነገር የለም። እና ይሄን አሁን የገረማቸው ይሄን እንዲህ አይነት ነገር ለማድረግ እስካሁን በጣም የረቀቁ የምርመራ ሳይንሱን በልጠው ማለት ነው አንድ ድካ ሳይተው ፍጹም perfect የሚባል ግድያ የፈጸሙ የሉ ካሉ ጥቂት ናቸው። እና ይህ ሰውዬ ጥያቄውን በደንብ አይቶ ከሆነ ይህ ሰውዬ የተካነ ምላጭ ነው። ቅድም እንዳልኩ እንዲህ አይነት የረቀቀ ወንጀል የመፈጸም አቅምና ብቃት ያለው ሰው ነው ወይስ እንደው ገዳም ነው? ገዳም ስል እድለኛ ነው ማለት ነው። በሌላ አነጋገር ምንም trace አለመገኘቱ በራሱ በቃ፣ ወይስ ደግሞ ቅን የእግዚአብሔር በግ ነው የሚል ነው ጥያቄውና ለአድማጮቻችን ቃል እንገባለን ፈረንሳይ ይህን እንቆቅልሽ እንደፈታች ስናውቅ ለማለት ነው። ያው ነው ኢሳያስ።
ዓለም እጅግ በጣም የሚገርም እውነተኛ ታሪክ ነው። ስለዚህ ይህንን ታሪክ መጨረሻውን ለአድማጭ ተመልካቾቻችን ይዘን እንቀርባለን። ያቀረብክበት መንገድ በጣም ደስ የሚል ነው። መልካም አዳር ይሆንልን።
መልካም አዳር።
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።